ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችን ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አንሄል ዲማሪያ ወደ ባርሴሎና። ባርሴሎናዎች አርጀንቲናውን የክንፍ መስመር ተጫዋች ለማስፈረም ከመቼውም ጊዜ በላይ ተቃርበዋል። የዲማሪያ ወኪል የሆነው ጆርጅ ሜንዴዝ በባርሴሎና ውስጥ ስብሰባ አድርጓል። ሁሉንም ምንጮች እርግጠኛ የሆኑ ስብሰባው በዋነኝነት አንሄል ዲማሪያ ጉዳይ ነው። ጄራርድ ሮሜሮ እንደዘገበው አንሄል ዲማሪያ በዝውውር ገበያው በባርሴሎና በጥብቅ የሚፈለግ ተጫዋች ነው ተብሏል። ሩዲገር ሲናገር በእርግጥ በወሰንኩት ውሳኔ በጣም ደስተኛ ነኝ። ሪያል ማድሪድ የተቀላቀለው ቶኒ ሩዲገር ከማርካ ጋር ቃለ ምልልስ አድርጓል። ሪያል ማድሪድ እንደሚፈልገኝ በሰማው ጊዜ ለራሴ wow አልኩኝ። የሪያል ማድሪድ የአሸናፊነት አስተሳሰብ ከኔ ባህሪ ጋር ይሄዳል። ሪያል ማድሪድ ለእኔ ፍላጎት ያሳየበት የመጀመሪያ ጊዜ ነው። እንደዚህ ያለ ክለብ ብዙ ጊዜ በሯን አያንኳኳም። በጣም ጥሩ ነበር። ስለ ቼልሲና ሪያል ማድሪድ ጨዋታ በበርናቦ ለመጀመሪያ ጊዜ ስጫወት በጣም ልዩ ቦታ እንደሆነና በዚህ ስታዲየም ውስጥ ትልልቅ ተጫዋቾች መጫወት እንደምትፈልጉ ትገነዘባለህ። ከለንደን ወደ ማድሪድ ከለንደን ሳቅ የተሻለ ጊዜ የምናሳልፍበት ይመስለኛል። ወደ ከተማው ለመሄድ በጉጉት እጠባበቃለሁ። ወደ ስፔን እንደደረስኩ ቋንቋውን እማራለሁ። ስፓኒሽ መማር ግዴታዬ ነው እና በቅርቡ አደርገዋለሁ ሲልም ተናግረዋል። እኔ ራሴ እንደ ምርጥ ኮከብ አላየውም። የተለመደ ሰው ነኝ። ጥሩ ሕይወት ስላለኝ እድል አግኝቻለሁ። በሴራሊዮን በመገኘት ሆስፒታሎችን መርዳት እወዳለሁ። ትንሽ እያለሁ አጥቂ ነበርኩኝ። በእውነት ተከላካይ መጫወት የጀመርኩት ገና 16 ዓመቴ ልጅ ሳለሁ ነበር። የእኔ አርአያዎቼ ዊሃ እና ሮናልዶ ናዛሪዮ ነበሩ። ስለ ሃዛርድ በሄደበት ቀን አዝነን ነበር፣ ነገር ግን ለእሱ ደስተኛ ነበርኩኝ። ምክንያቱም ሪያል ማድሪድ ከልጅነቴ ጀምሮ ህልሙ እንደሆነ ስለማውቅ የዚዳን ትልቅ አድናቂ ነበር። የሪያል ማድሪድ ደጋፊዎች አብሬ የተጫወትኩት ሃዛርድ ሊያዩት እንደሚችሉ ተስፋ አደርጋለሁ። እንደ አንቸሎቲ ያለ አሰልጣኝ እኔን መውደዱን ለእኔ ትልቅ ክብር ነው ማለት እችላለሁ። ከልጅነት ጀምሮ በቲቪ አይቼዋለሁ፣ ክብር ነው። ማድሪዲስታስ ለእያንዳንዱ ጨዋታ ሁሉን ነገሬን እሰጣለሁ ሲልም ተናግረዋል። ቶኒ ሩዲገር ለማርካ እንዲህ ሲልም ተናግረዋል። ብዙ ጥያቄዎች ደርሰውኛል፣ ነገር ግን ሪያል ማድሪድ እና ቼልሲን ብቻ ነው የማስበው። አንቸሎቲ ወደ እርሱ መቀላቀል ምን ያህል ደስተኛ እንደሆነ ደውሎ ነግሮኛል። ሩዲገር በሪያል ማድሪድ እስከ ሰኔ 2026 ድረስ ፈርሟል። ውሉ ላይም ለቀጣይ ዓመት የማራዘሚያ አማራጭም የለም ተብለዋል። ፈረንሳዊ የአርሰናል ተጫዋች ሊዮንን ተቀላቅሏል። ፈረንሳዊ የመድፈኞቹ አጥቂ አሌክሳንደር ላካዜት ባለፉት ጥቂት ሰዓት ውስጥ ለኦሎምፒክ ሊዮን ኮንትራቱን ፈርሟል። ሕክምናውን በተሳካ ሁኔታ ተጠናቋል። ይፋዊ መግለጫ ዛሬ ይደረጋል ተብሎም ይጠበቃል። ማንቸስተር ዩናይትድ አሁን ላይ የቤኔፊካውን አጥቂ ዳርዊን ኑኔዝን ለማስፈረም ከሊቨርፑል ጋር አንገት ለአንገት ለመፋለም ተዘጋጅተዋል። ዳርዊን ኑኔዝ በመደበኛ የሻምፒዮንስ ሊግ እግር ኳስ መጫወት ይፈልጋል። ነገር ግን ማንቸስተር ዩናይትድ እነሱን እንዲቀላቀል ሊያሳምኑት እንደሚችሉ ያስባል። ሊቨርፑሎች እስካሁን ይፋዊ ጥያቄ ፕሮፖዛል አላቀረቡም። ነገር ግን ለዳርዊን ኑኔዝ 80 ሚሊዮን ዩሮ እና ተጨማሪ ክፍያዎችን እያዘጋጁ ነው። አሁን ላይ እየተካሄዱ ያሉ ድርድሮች በቃል ደረጃ ያሉ ናቸው። በቀጣይ የሚፈጠሩ ነገሮች ትልቅ ቁልፎች ናቸው። ብዙዎች እየገለጹት እንዳለው ሙሉ ለሙሉ የተጠናቀቀው ነገር አይደለም። ማንቸስተር ዩናይትዶች አሁን በዝውውር ውስጥ አሉ። ከወኪሉ ጋር ግንኙነት እያደረጉ ነው። በቀጣይ የሚኖሩ ቀኖች ለዝውውሩ ወሳኝም ናቸው። ሊቨርፑል እስካሁን ይፋ ጥያቄ ፕሮፖዛል እንዳላቀረበ መረጃው አለኝ። ነገር ግን 85 ሚሊዮን ፓውንድ የተገመተውን ኑኔዝ ለማስፈረም በቃል ደረጃ እየተደራደረ ነው ተብለዋል። ሊቨርፑል ይህንን ዋጋ በቀጥታ የመክፈል እቅድ የለውም። ለዳርዊንም ቢሆን ዳጎስ ያለ ደሞዝ ለማቅረብ ፍላጎት የለውም። ሊቨርፑል ይህንን የሚያደርግበት ከሆነ የደሞዝ ሰንጠረዣቸው መተካከት ይጠበቅባቸዋል። እስካሁን ድረስ ዝውውሩ ሙሉ ለሙሉ የሚወራው አልተጠናቀቀም። ነገር ግን እንደ ጆን መርቶንግ፣ ኬቨን ካምፔል ስለ ሰርጅ ናብሪ አርሰናል የሚያደንቀው አይነት ተጫዋች ነው። ክለቡን ያውቀዋል። ሜዳ ላይ የሚሮጥ አይነት ተጫዋች ነው። ስለዚህ ስለ ናብሪ ምንም መጨነቅ አያስፈልግም። አሁንም ቢሆን አርሰናል በውስጡ አለ፣ እድሉ ይፈጠራል። እሱ ጥራት ያለው ተጫዋች ነው ሲሉ ተናግረዋል። ማንቸስተር ሲቲ መጀመሪያ ከጋብሪኤል ጀሱስ ዝውውር 55 ሚሊዮን ይፈልጉ ነበር። ነገር ግን የ10 ሚሊዮን ቅነሳ አድርገዋል። አሁን ላይ የጋብሪኤል ጀሱስ የዝውውር ሂሳብ 45 ሚሊዮን ፓውንድ ሲሆን ይህም የአርሰናልን የፋይናንስ እቅድ የጠበቀ ነው። አሁን ሲቲ ጥያቄዎችን ለመቀበል ዝግጁ ናቸውም ተብለዋል። የኔዘርላንድ እግር ኳስ ፌዴሬሽን በ2023/24 የውድድር ዓመት በኔዘርላንድ ሁለተኛ ዲቪዚዮን ሊተገበር ያቀዳቸው ነገሮች፦ የእጅ ውርወራ በእግር ማስጀመር፣ ቅጣት ምት ሲሰጥ dribble አድርጎ መጀመር፣ አንድ ተጫዋች ቢጫ ካርድ ከተመለከተ ለ5 ደቂቃ ከሜዳ ይወጣል፣ ያልተገደበ የተጫዋች ቅያሪ 30 ደቂቃ በሁለት አጋማሽ፣ በአጠቃላይ አንድ ጨዋታ 60 ደቂቃ ሊደረግ ነው እየተባለም ይገኛል። የበርናርዶ ሲልቫ ቀጣይ እጣ ፈንታ። በርናርዶ ሲልቫ ከማንቸስተር ሲቲ የበላይ አካላቶች ጋር ተገናኝቶ ማውራት እናም ከባርሴሎና የዝውውር ጥያቄ እስኪቀርብለት ድረስ እየተጠባበቀ መሆኑ ተሰምቷል። በርናርዶ ሲልቫ ከማንቸስተር ሲቲ የሚለቅበትን ብቸኛው ሁኔታ በግል ጥቅማጥቅም ጉዳይ ከማንቸስተር ሲቲ ጋር ሳይስማማ የሚቀር ከሆነ እንደሆነም ተጠቁሟል። የስፔኑ ክለብ ሪያል ቫያዶሊድ ባለቤቱ የሆነው ትልቁ ሮናልዶ ክለብ ወደ ላሊጋው ካደገ 500 ኪሎ ሜትር በሳይክል እጓዛለሁ በሚል ቃል ገብቶ ነበር። ኤልፊኖሚኖ ትናንት ቃሉን በማክበር ያለውንም ፈጽመዋል። አርሰናል የዩሪ ቴሌማንስን ዝውውር ለማጠናቀቅ ተስፋ አድርጓል። ቴሌማንስ በሻምፒዮንስ ሊግ ለሚሳተፍ ለአንድ ቡድን መጫወት ቢፈልግም አርሰናል በኤውሮፓ ሊግ ተሳትፎ ላይ ቢሆንም የሌስተር ቤልጅየም አማካይ ቡድኑ ለመቀላቀል ዝግጁ እንደሆነም ተሰምቷል። ሊቨርፑል ለዳርዊን ኑኔዝ ያለው ተስፋ እያደገ ነው። ግዢው የሊቨርፑልን የዝውውር ሪከርድ መስበር ይችላል። ኑኔዝ ወደ አንፊልድ መሄድ ይፈልጋል። ሳዲዮ ማኔን በተመለከተ የባየር ሙኒክ አሰልጣኝ ናግሌስማን ተጫዋቹን መቅጠር እንዳለበትም አሳስበዋል። ጋብሪኤል ጄሱስ ወደ አርሰናል የሚያደርገውን ዝውውር ሊጠለፍ ነው። የውድድር ዓመቱ ከመጠናቀቁ በፊት ነበር ኤዱ ጋስፐር ለብራዚላውያን ባለው ቅርበት ከጄሱስ ጋር ንግግር የጀመረው። የተጫዋቹ ፍላጎት የቋሚነት ስፍራ የሚያገኝበት ቡድን መገንባት ነው። ይህ ዝውውር በአቋራጭነት የምዕራብ ለንደኑ ክለብ ቼልሲ ድርድር ውስጥ ገብቷል። የተሻለ ነገር ቼልሲ ይዞ ሻምፒዮን ሊግ ይዞ አሁንም የጄሱስ ውሳኔ አልታወቀም። ምርጫው በእጁ ነው። ፍክክሩ ውስጥም ቼልሲ ገብቷል ተብለዋል። ቶተናም አጥቂያቸውን ሃሪ ኬንን የእግር ኳሱ ዘመኑ በቶተናም ቤት እንደሚጨርስ ሙሉ እምነት እንዳላቸው ተገልጸዋል። ስፐርሶች ሃሪ ኬንን የፕሮፌሽናል የእግር ኳስ ሕይወቱን በቶተናም ቤት እንደሚያጠናቅቅ ሁኔታዎች እያመቻቹ እንደሆነ ተጠቁመዋል። የአሌክሳንደር ዚንሼንኮ ቆይታ። ዩክሬናዊ ኢንተርናሽናል አሌክሳንደር ዚንሼንኮ በቀጣይ የውድድር ዓመት በፔፕ ጋርዲዮላ ስር የመሃል ሜዳ ተጫዋችነት ሚና የማያገኝ ከሆነ ከክረምቱ የዝውውር መስኮት ክለቡን ለመልቀቅ ተዘጋጅቷል ተባለ። ማንቸስተር ሲቲ አሌክሳንደር ዚንሼንኮ ጋር በኮንትራት ማራዘሚያ ጉዳይ ላይ እየተወያዩ ያለ ሲሆን ዚንሼንኮ በሲቲ ቤት የመቆየት ፍላጎት ያለው ሲሆን በክለቡም ደስተኛ ነው ተብለዋል። ክርስቲያኖ ሮናልዶ ሲናገር አባቴ ሁል ጊዜ ያስተምረኝ ሌሎችን ስረዳ ፈጣሪ እጥፍ ድርብ አድርጎ እንደሚሰጠኝ ነው። በእኔ ላይም ያ የሆነው ያ ነው። የተቸገሩ ሰዎች ስረዳ ፈጣሪ የበለጠ ረድቶኛል ሲል ተናግረዋል። የማንቸስተር ዩናይትድ ሌላኛው ዓላማ። ማንቸስተር ዩናይትዶች አሁን ላይ ማስፈረም ከሚፈልጓቸው ተጫዋቾች በተጨማሪ የአርቢ ሌፕዚንጎን የክንፍ መስመር ተጫዋች ክሪስቶፈር ንኩንኩ ለማስፈረም ሁኔታዎችን እየተመለከቱ እንደሆነም ተጠቁሟል። የፍሬንክ ዲዮንግ ጉዳይ። እየወጡ ያሉ ዘገባዎች እንደሚያመላክቱት ከሆነ ፍሬንክ ዲዮንግ ከባርሴሎና የሚለቅበት እድል እየሰፋ እንደሆነና ዣቪም ቢሆን ባርሴሎናዎች የበርናርዶ ሲልቫ ጉዳይ የሚጨርሱ ከሆነ ተጫዋቹን እንዲለቅ ፈቃደኛ ናቸው። ፍሬንክ ዲዮንግ በባርሴሎና ቤት ካሉ ተጫዋቾች ውስጥ አንዱ ከፍተኛው ተከፋይ ተጫዋች መሆኑን ተከትሎ ከባርሴሎና የሚለቅ ከሆነ ባርሴሎናዎች ትልቅ ወጪ ይቀንሳሉ። ፍራንክ ዲዮንግ ግን የግል ውሳኔዎችን ማዘግየት ይፈልጋልም ተብለዋል። ኢኳዶር በዓለም ዋንጫ ኳስ ግዢው አስተዳደር አካል ፊፋ በኳታር ከሚሰናዳው የ2022 ዓለም ዋንጫ ውጪ መደረጓ ተገለጸ። ሀገሪቷ ኮሎምቢያዊ ዜግነት ያለውና ለሀገሯ የመጫወት ፍቃድ ያልነበረውን ተከላካይ ባይሮን ካሲሎ መጠቀሟን መረጋገጡን ተከትሎ ከግዙፉ መድረክ ውጪ ለመሆን ተገዳለች። በኮንሜቦል የዓለም ዋንጫ ማጣሪያ ስድስተኛ በመሆን ያጠናቀቀችው የአርቱር ቪዳል እና አሌክሲስ ሳንቼስ ሀገር ቺሊ በምትኳ በዓለም ዋንጫው የምትካፈል ይሆናልም ተብለዋል። ቺሊ ተከላካይ የተወለደው በኮሎምቢያዋ ከተማ ቱማኮ በ1995 መሆኑንና በኢኳዶሯ ከተማ በ1998 ቪላሚል መወለዱን የሚገልጸው መረጃ ሐሰት መሆኑና የኢኳዶር ዜግነት የሌለው መሆኑን በማስረጃ በማስደገፍ ቅሬታ አቅርቦ እንደነበርም የሚታወስ ነው። አሌሃንድሮ ጋርናቾ በዩናይትድ መቆየት እድሉ ሰፊ ነው ተባለ። ማንቸስተር ዩናይትዶች ለአርጀንቲናዊ የ17 ዓመት የማንቸስተር ዩናይትድ ታዳጊ አሌሃንድሮ ጋርናቾ ወቅታዊ አቋሙን ያገናዘበ አዲስ ውል ለማቅረብ ተዘጋጅተዋል። ውሉም በጥሩ ሁኔታ እየሄደ ነው ሲሆን ዩናይትዶች ከወጣት ተጫዋች ጋር ከስምምነት እንደሚደርሱ እርግጠኞች ናቸው።
ጋርናቾ በዘንድሮ የውድድር ዓመት ባሳየው አስደናቂ ብቃት የዩናይትድ ሰዎችን አስደስተዋል። አሌሃንድሮ ጋርናቾ በዚህ ክረምት ከቡድኑ ጋር በቅድመ ውድድር ጨዋታ ላይ እንደሚሳተፍ የሚጠበቅ ሲሆን ኤሪክ ቴንሃግ ለማሳመን እድል የሚሰጠው ይሆናል። ጁቬንቱስ ጋርናቾ ለማስፈረም ፍላጎት እንደነበራቸውም ይታወሳል። ፋብሪዚዮ ሮማኖ ሲናገር አርሰናል ጄሱስን በማንኛውም ዋጋ ማስፈረም ይፈልጋል። ለእሱ ቅድሚያ የሚሰጥ ጉዳይ ነው። ማንቸስተር ሲቲ ከ50 እስከ 55 ሚሊዮን ዩሮ እየጠየቁ ነው። ሪያል ማድሪድ አነጋግሮታል፣ ነገር ግን ምንም እድገት አላሳየም። ቀደም ሲል ሮሜሉ ሉካኩ የወደፊት ሕይወቱን በተመለከተ ግልጽ እንዲሆንለት እንደሚፈልግ ጽፌያለሁ። እናም ጄሱስ ዋነኛው የአጥቂ ተተኪ ሊሆን ይችላል። ምንም እንኳን ክሪስቶፈር ንኩንኩ ይህን ዝውውር ካልተሳካ ቼልሲዎች የሚፈልጉት ሌላኛው ተጫዋች ይሆናል። አርሰናል ቢሱማን ለወራት ሲከታተል ቆይቷል። ነገር ግን አሁን ቅድሚያ የሚሰጠው ዩሪ ቴሌማንስን ነው ተብሏል። ፒተር ቼክ ስለ ሮሜሉ ሉካኩ ሲናገር እኔ በግሌ በሚመጣው የውድድር ዘመን ጥሩ የውድድር ዘመን እንደሚያሳልፍ አምናለሁ። ምክንያቱም ባለፈው የውድድር ዘመን እሱ እንደመጣ አካባቢ ምንም ያህል ጠንካራ ተጫዋቾች እንደሆነ አይተናል። እንደ አለመታደል ሆኖ ከአስቶን ቪላ ጋር በተደረገው ጨዋታ ያጋጠመው የረዥም ጊዜ ጉዳት ሁሉንም ነገር አዝጋሚ ያደረገው፣ ከዛም ኮቪድ ነበር። እሱ ወደ ችሎታው እንዲመለስ ሙሉ እምነት አለኝ። በሚመጣው የውድድር ጊዜ ጠንካራ የውድድር ዘመን እንደሚያሳልፍም ተስፋ አደርጋለሁ ሲል ተናግረዋል። ኤል ላንጋሮ ቪኒሺየስ ባለፈው ዓመት ለስፔን መንግስት ፓስፖርት ለማውጣት አመልክተዋል። ነገር ግን ከቪኒ ጉዳይ በፊት ሌሎች 300 ሰዎች አመልክተዋል። በ2016 ጀምሮ ለፓስፖርት ያመለከቱና እስካሁን ያላገኙ ሰዎች ብዙ ነው አሉ። ቪኒ ወረፋውን የመጠበቅ ግዴታም አለበትም እያለ ነው። ኤደን አዛርድ በሪያል ማድሪድ ቤት ስኬታማ መሆን ይፈልጋል። እናም ከሁሉም በላይ ደግሞ ራሱን ከቁርጭምጭሚት ጉዳት እንደተላቀቀ ይሰማዋል። ቤልጂየማዊ ከክለቡ ጋር ጥሩ የቅድመ ውድድር ዘመን ማሳለፉና የውድድር ዘመኑም ሲጀምር በጥሩ ደረጃ ላይ መድረሱም ይፈልጋል። ጁሊየስ ኩንዴ ወደ ቼልሲ። የጁሊየስ ኩንዴ ዝውውር አሁንም ወደ ቼልሲ ይመስላል። ቱሄል እሱን ይፈልጋል። በተጫዋቹ በኩል ንግግሮች በደንብ የተሳኩ ናቸው። ሲቪያ አሁንም ለፈረንሳይ የመሃል ተከላካይ የዝውውር ጥያቄ ለመቀበል እየጠበቁ ነው። የተጫዋቹ ዋጋ ወደ 65 ሚሊዮን የወረደ ይሆናል። ይህንንም ከውል ማፍረሻ 80 ሚሊዮን ያነሰ ነው ተብለዋል። የሴቶች የሴካፋ ዋንጫ የግማሽ ፍጻሜ ጨዋታ ውጤት ስንመለከት ዩጋንዳ ኢትዮጵያን በ116ኛው ደቂቃ ላይ አንድ ጎል በማግባት በጠባብ ውጤት ወደ ግማሽ ፍጻሜ የነበረውን ጨዋታ ወደ ፍጻሜ ማለፍን ሳታረጋግጥ ቀርታለች። ኢትዮጵያ ውጤቱን ተከትሎ ሉሲዎቹ ወደ ፍጻሜ ማለፍ ሳይችሉ ቀርተዋል። የውድድሩ አስተናጋጅ ዩጋንዳ የታንዛኒያና የቡሩንዲን አሸናፊን ፍጻሜን የምትገጥም ይሆናልም ተብለዋል። ትናንት ምሽት በባርሴሎናና በጆርግ ሜንዴስ መካከል በተካሄደው ስብሰባ ላይ የተጠቀሰው ዋና ስም በርናርዶ ሲልቫ እንደሆነ ተነግሯል። ዣቪ ተጫዋቹ አድናቂ ነው። በርናርዶ ሲልቫ ትልቅ ዋጋ ያወጣል። በባርሴሎና አቅም ደግሞ የሚቻል አይደለም። ዝውውሩ ሊፈጸም የሚችለው ፍሬንክ ዲዮንግ ከተሸጠ ብቻ ነው የሚል ጉዳዩ ትናንት ተነጋግረውበታል። ሊቨርፑል ዲቮክ ኦሪጊን በነፃ ዝውውር መልቀቁን አረጋግጠዋል። በሚቀጥሉት ቀናት ኤሲ ሚላንን ይቀላቀላል። ሚላን ውስጥ የሕክምና ምርመራውን ለማድረግ ቀጠሮ ተይዟል። በቀጣዩ ውል ይፈርማል። የጊዜ ጉዳይ እንጂ መፈረሙም አይቀርምም ተብለዋል። በነገሮች ላይ አስቀድሞ ቅድመ ግምት የሚያስቀምጠው ሱፐር ኮምፒውተር ማንቸስተር ሲቲን በ2022/23 የእንግሊዝ ፕሪምየር ሊግ አንደኛ ሆኖ ጨርሳል ሲል ግምቱን አስቀምጧል። እንዲሁም ከ1 እስከ 10 ያሉትን ስንመለከት ሲቲ አንደኛ ሲሆን ሊቨርፑል ሁለተኛ፣ ቼልሲ፣ ቶተንሃም፣ ማንቸስተር፣ ኒውካስል፣ አርሰናል፣ ዌስትሃም፣ ሌስተር እንዲሁም አስቶን ቪላ ከ1 እስከ 10 ያሉትን አስቀምጠዋል። ማንቸስተር ሲቲዎች በርናርዶ ሲልቫ ለመሸጥ ቢያንስ 100 ሚሊዮን ዩሮ ይፈልጋሉ። ይህም ለባርሴሎና መክፈል የማይቻል ነው እየተባለም ይገኛል። ፖርቹጋላዊ ጋዜጠኛ ፔድሮ ሲቡልቬዳ ስለ ዳርዊን ኑኔዝ ሲናገር ዳርዊን ባለፈው የውድድር ዓመት በፖርቹጋል ሊግ ምርጥ ከሆኑ ተጫዋቾች አንዱ ነበር። ባለፈው በጥር ወር ወደ ሊቨርፑል የተዘዋወረ ምርጡ ተጫዋች ሉዊስ ዲያዝ ነው። ዲያዝ ከሄደ በኋላ ዳርዊን የሊጉ ምርጥ ተጫዋች መሆን ችሏል። ያስመዘገባቸውን ቁጥሮች ብንመለከት የፖርቹጋል ሊግ ምርጡ አጥቂ ነው። እያወራን ያለነው season ኡ በሶስተኛው ደረጃ ስለጨረሰ ክለብ ትልቅ አጥቂ ነው። ኒውካስልና ማንቸስተር ዩናይትድ በአጥቂው ላይ ፍላጎት አላቸው። ማንቸስተር ዩናይትድ ከተጫዋቹ ወኪል ጆርጅ ሜንዴስ ጋር ተነጋግረዋል። ኑኔዝ ካሁኑ ለሊቨርፑል ለመጫወት እያሰበ ነው። ስለዚህም ጉዳዩ ለኒውካስል ወይም ለማንቸስተር ዩናይትድ እንዲጫወት ማሳመን ከባድ ነው የሚሆነው ሲልም ተናግረዋል።
አርሰናል የቦሩሲያ ዶርትመንዱን ተከላካይ ማኑኤል አካንጂን የማስፈረም እድል ተሰጥቶታል። የተጫዋቹ ወኪል አሁን የተለጠፈበት 21 ሚሊዮን ፓውንድ በሚቀጥለው ሳምንት እንደሚቀንስ እርግጠኛ ቢሆንም አርሰናል አሁንም ዝውውሩን ለመቀበል ፍላጎት የለውም ተብለዋል። የአንቶኒ ወኪሎች ከማንቸስተር ዩናይትድ ጋር ለመደራደር ወደ አውሮፓ ተመልሰዋል። ብራዚላዊ ተጫዋች በክረምቱ አያክስ እንደሚወጣ የተረጋገጠ ሲሆን ፒኤስጂ፣ ማንቸስተር ዩናይትድ እና ሊቨርፑል ተጫዋቹ ፈላጊ ናቸው። ዋጋው 65 ሚሊዮን ሲሆን ኤሪክ ቴንሃግ ተጫዋቹን በማንቸስተር ዩናይትድ ይፈልገዋል። ፋብሪዚዮ ሮማኖ ከሳምንት በፊት ማንቸስተር ዩናይትድ ባልታሰበና ባልተጠበቀ ሰዓት ዝውውሩን ይፈጽማል፣ ከሚዲያም በመራቅ በዝምታ ሆነው ነገሮችን ዝውውሮችን የሚፈጽሙት በማለት መናገሩ ይታወሳል። ቼልሲና ማንቸስተር ዩናይትድ የሌስተሩን ተጫዋች የሆነውን ዌስሊ ፎፋናን የማስፈረም ፍላጎት አላቸው። የተጫዋቹ ዋጋም 68.4 ሚሊዮን ይገመታል። የአትሌቲኮ ማድሪድ ፕሬዚዳንት አልቫሮ ሞራታ ጋር ከጁቬንቱስ ጋር ያደረገውን ድርድር አረጋግጠዋል። አሌግሪ ሞራታን ለማቆየት ግፊትና ንግግሮችን መፍትሄ ለማግኘት በማካሄድ ላይ ናቸው። ጂናሮ ጋቱሶ እስከ ሰኔ 2024 ድረስ ኮንትራቱን ለመፈረም ቫሌንሲያ ገብተዋል። የወረቀት ስራዎች ተጠናቀዋል። በቅርቡ ሰዓታት ውስጥም አዲሱ የቫሌንሲያ አሰልጣኝ ይሆናሉ ተብለዋል። ዌስትሃም አሌክስ ኦክስሌድ ቻምበርሊንን የማስፈረም ፍላጎት አላቸው። ሊቨርፑል ተጫዋቹን በዚህ ክረምት እንዲለቅ ይፈቅዱለታልም ተብለዋል። ኢንተር ዛሬ ከወኪሎቹ ጋር ከተገናኘ በኋላ ለፓውሎ ዲባላ በይፋ ጥያቄ አቅርበዋል። የመክፈቻ ፕሮፖዛል፣ የ4 ዓመት ኮንትራት በተጫዋቹና በክለቡ መካከል የተደረገ ስብሰባ ጥሩ እንደነበር ተገልጿል። እስካሁን ሙሉ በሙሉ ስምምነት ላይ አልተደረሰም። አሁንም በደሞዝ ዝርዝር ጉዳይ ላይ ውይይት ቢደረግም ከዝውውሩ ግን እየተቃረበ ነውም ተብለዋል። ኬቪን ዴብሩይን በ2022 ለክለቡና ለሀገሩ ያደረገው የቁጥራዊ መረጃ ስንመለከት 26 ጨዋታ አድርጎ 14 ጎሎችና 12 አሲስቶችን ማድረግ ችለዋል። ሊዮኔል ሜሲ እንደ አውሮፓውያን አቆጣጠር በ2023 በሚቀርበው የአርጀንቲና የቴሌቪዥን ፊልም ላይ በዋነኝነት በተዋናይነት የሚሰራ ይሆናል እየተባለ ይገኛል። ናቫስ በ27 ዓመቱ ምንም የቻምፒዮንስ ሊግ ዋንጫ አልነበረውም። ከ4 ዓመት በኋላ ግን ብዙ ቻምፒዮንስ ሊግ ዋንጫ ያለው ክለብ ግብ ጠባቂ ሆነ። ሞናኮ የሸጣቸውን ተጫዋቾች ስንመለከት ኦሬሊየን ቹዋሜኒ፣ ኪሊያን ምባፔ፣ በርናርዶ ሲልቫ፣ አንቶኒዮ ማርሻል፣ ዩሪ ቴሌማንስ፣ ቤንጃሚን ሜንዲ፣ ባካዮኮ፣ ቶማስ ሌማር እና ፋቢኒዮ ሽጧል። ከእነዚህ ተጫዋቾች በአጠቃላይ 680 ሚሊዮን አግኝተዋል። ባለፉት ሁለት የውድድር ዘመናት በፕሪሚየር ሊግ ብዙ assist ያደረጉ ተጫዋቾች ስንመለከት ሃሪ ኬን 23 አሲስቶችን በማድረግ አንደኛ ሲሆን በመቀጠል ኬቪን ዴብሩይን 20፣ ትሬንት አሌክሳንደር አርኖልድ 19፣ ብሩኖ ፈርናንዴስ 18፣ መሐመድ ሳላህ 18፣ ሶን ሁንግሚን 17 እንዲሁም አንዲ ሮበርትሰን 18 አሲስቶች ማድረግ ችለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።